الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه، ما بعد. أيها الناس عباد الله، نحن وإياكم نتذاكر حول موضوع مهم بشيء مما فتح الله علي من الأحاديث. الله سبحانه وتعالى የከፈተልንን ያህል ቅድመ ዝግጅትም አልነበረውም። አቡ ቀታዳ መሽጉል ሆኖ እስቲ ሴቶች ግን የተወሰነ ለግሳቸው ስላለኝ نتذاكر نحن وإياكم حول أحاديث دارت في خيالي የተወሰኑ ሐዲሶች በነዛ ሐዲሶች ዙሪያ የተወሰነ ብንባባል ኢንሻአላህ እንጠቀማለን የሚል ተስፋ አለኝ። እነዚህም ሐዲሶች ሴቶች በሰለፎች ዘመን የነበሩ ሴቶች አጋጣሚን ሲጠቀሙ፣ አጋጣሚን ሲያገኙ እንዴት ይጠቀሙበት እንደነበር አመላካች ነው። አመላካች የሆኑ ሐዲሶች ናቸው። روى الإمامان الإمام البخاري ومسلم من حديث ابن عباس رضي الله تعالى عنهما قال عطاء بن أبي رباح هو تلميذ لابن عباس من إلى قال لابن عباس يوما ألا أريك إلى امرأة من أهل الجنة የጀነት የሆነችን ሴት ላሳየህን ብለው አለኝ። قال قلت بلى አዎና አልኩት አለ። قال هذه المرأة السوداء ይቺ ጥቁር ሴት ብሎ አለኝ። يقال لها أم زفر ኡሙ ዙፈር በመባል ትታወቃለች። ኢትዮጵያዊት ናት። صحابية جليلة وهي من أهل الجنة ከጀነት ባልደረቦች በህይወት እያሉ ከጀነት ባልደረቦች ከሚቆጠሩ ሰዎች ውስጥ አንዷ ናት። በህይወት እያሉ ጀነት የተመሰከረላቸው ሴቶች ቅለ ቀሊላ እጅግ በጣም አናሳዎች ነበሩ። ወንዶች ብዙ ናቸው። ከነዛ ውስጥ አንዷ ናት። በእጅ ጣት ከሚቆጠሩ ሴቶች ሰሐቢያቶች ውስጥ አንዷ ናት። እብኑ አባስ እንዴት አወቀ ጥቁር እንደሆነች ሊል ይችላል አንድ ሰው። ነዓም ከሂጃብ በፊት ያውቃት ስለነበረ ነው እንጂ እሷ ተገላልጣ አልነበረም በዛን ሰዓት። ምክንያቱም ሐዲሱ ላይ ይመጣል ፊቷ አይደለ እግሯ እንዲገላለጥ ፈቃደኛ አልነበረችም። قال ابن عباس أتت النبي صلى الله عليه وسلم የአላህ መልእክተኛ ዘንድ መጣችና قالت يا رسول الله إني أصرع وإني أتكشف እኔ የአዙሪት በሽታ አለብኝ፣ እወድቃለሁ በየጊዜው፣ ስወድቅም እገላለጣለሁ አለች። ታውቃላችሁ የአዙሪት በሽታ ልክ እንደ እብደት ነው የሚያደርገው። እብድ የሆነ ሰው ሐራም የሆኑ ስራዎችን ቢሰራ በዛን ሰዓት ወይም በእብደቱ ሰዓት አላህ ዘንድ አያዝም፣ ተጠያቂ አይደለም። ይህም የበሽታ አይነት ራስን ያስታል፣ ውዱእ ያስፈታል፣ ከቆየ ከጾም ሁላ ሊያስወግድ ይችላል። ቢማዕና የጾመውን አካል ጾሙን ሊያስፈርስበት ይችላል። ከመሆኑም ጋር በወደቀችበት ሰዓት እንደምትገላለጥ ሁላ ለረሱል ሰለላሁ ዐለይሂ ወሰለም ሸክዋ ቀረበች። ወቀሳዋን የሚያገኛትን ችግር ተናገረች። ቃለት ادعو الله لي أن يعافيني፣ አላህን ለምኑልኝ አላህ አፊያ እንዲያደርገኝ ብላ አለቻቸው። قال النبي صلى الله عليه وسلم ما شئت إن شئت دعوت الله يعافيك وإن شئت صبرت ولك الجنة አሏት። ደስ እንዳለሽ አሏት። ከፈለግሽ አላህን ለምንልሻለሁኝ አላህ ዓፊያ ያደርግሻል፣ ከፈለግሽም ደግሞ ታገሺ ጀነትን ትወርሻለሽ በዚህ አሏት። ቃለት ያ ረሱላላህ አስበር፣ የአላህ መልእክተኛ ሆይ እታገሳለሁ፣ ላኪን የተከሸፍ ነገር ግን ስወድቅ እገላለጣለሁኝ። ፈድዑ ላህ ሊ አላ ተከሸፍ፣ አላህን ይለምኑልኝ እንዳልገላለጥ አለች። የመጀመሪያው ሐዲስ ላይ እንደሰማችሁት የሐዲሱ ጅምር ላይ ማለት ነው እብኑ አባስ ጥቁር ሴት እንደሆነች ተናግሯል። አሁን ደግሞ እሷ መገላለጥ እንደሌለባት ጥብቆ እንደሆነች ያሳያል። ለህመሜ ለመውደቄ እታገሳለሁኝ ከጀነት አይበልጥብኝም፣ ዱንያ ላይ ብሰቃይ ይሻለኛል አኼራ ላይ ነጃ መውጣ ከሆነ ብላ እታገሳለሁ አለች። ነገር ግን ወላሂ ፈቃደኛ አልሆነችም። ሰዎች ጥቁር ነው ሴቶች ወንዱን ጥቁር ነው አላገባውም፣ ጥቁር ናት አላገባትም እያሉ አማራጮችን የሚጠቀሙበት የሆነውን መልኳን ይዛ ምናልባትም የእድሜን ባለጸጋ ልትሆን ትችላለች። ምንድን ያደረገችው? የሆነው ሆኖ እንዳልገላለጥ አላህን ለምኑልኝ አለቻቸው። ረሱል ሰለላሁ ዐለይሂ ወሰለም ዱዓ አደረጉላት። ቃለ ኢብኑ አባስ ካነት ቱስረዕ ወላ ትተከሸፍ፣ ትወድቅ ነበር አትገላለጥም ነበር አሉ። በዚህ ሐዲስ ላይ ሁለት ሙሂም የሆኑ ፋይዳዎች እናገኛለን። አንደኛው ሕሽማዋን ጥብቆነቷን ለአላህ ስብሓነሁ ወተዓላ ያላትን ፍራቻ ያሳያል። በዛን ሰዓት አዙሪቱ በሚጥላት ሰዓት በዛን ሰዓት ወንጀል እንኳን በሊ ሳይኖርባት እንዳትገላለጥ የአላህን መልእክተኛ ጠየቀቻቸው። መገላለጥን አልፈለገች። ስለዚህ ሴቶች የእሷን አርአያ ሊከተሉ ይገባቸዋል። በአሁን ሰዓት እንደምታዩት ነው። ከቤቶቻቸው የቤተሰብ ጫና ይኖራል። የወንድም እህት፣ የእናት፣ የአባት፣ የታላቅ፣ የአያት፣ ጎረቤትም ቁጥጥር ይኖርባታል። ከቤት ለብሳ ትወጣለች፣ ይጠብቃታል። ሽሪሮች አሉ ከባለ ባጃጆች፣ ትምህርት ቤት፣ ገበያ፣ ደርስ፣ ሐታ ሸሪዓዊ የሆነ ቁርአን ላፈዝ ብላ ትወጣለች። ያ ሽሪር የሆነ ቦታ ላይ ይጠብቃታል። ትገባና እዛው ተገላልጣ አንዳንዷ በሱሪ አንዳንዷ ሌላ ውስጣዊ የሆነ ልብስን ለብሳ ሂጃቧን ጠቅልላ ፌስታል ውስጥ ከታ ትሄዳለች ቦርሳ ውስጥ። ስትመለስም የሆነ አቅራቢ የሆነ ቦታ ላይ ስትደርስ ትለብሰውና ወደ ቤት ትገባለች። ጨዋ ጌታዋ ያውቅባታል። ሌላኛዋ ደግሞ ይሄን ላሰራ ትችላለች። ይሄንን የመጀመሪያውን ተግባር የሚፈጽሙ ትንሽ ናቸው። ሌሎች ደግሞ አሉ ሂጃባቸውን አያወልቁም።
ፊቷን ምኗን ሁሉ ነገሯን ትሸፍናለች። እጇንም ጓንት ታደርጋለች። ወንዶች ያሉበት ስትደርስ አባያዋን ከፍ ታደርገዋለች። እማ ከስር የለበሰችው ሱሪ እንዲያይላት ወይም ከስር ያለው ቀሚስ እንዲታይላት عياذا بالله። እና እቺ ሴት ትልቅ የሆነች አርአያ ልትሆነን ይገባል ለሴት እህቶቻችን፣ ለእናቶቻችን። ሌላኛው ፋይዳ ከዚህ ሐዲስ ላይ የምናገኘው ያገኘችውን አጋጣሚ መጠቀሟ። ታጋሽ ከሆንሽ ጀነት አለችልሽ ሲሏት ረሱል ሰለላሁ ዐለይሂ ወሰለም ቃለት አስበር፣ እቺን አጋጣሚ ማስመለጥ የለብኝም ብላ አስበር አለች፣ እታገሳለሁ። ሌላው ደግሞ فيما روى الشيخان أو البخاري انفرد به عن أنس بن مالك رضي الله تعالى عنه قال قال النبي صلى الله عليه وسلم قال أي أنس قال النبي صلى الله عليه وسلم أي من القيلولة وليس من القول القيلولة قال أي نام النبي صلى الله عليه وسلم كما جاء في بعض الروايات. يا الله መልእክተኛ ከዙሁር በፊት ያለውን ሰዓት يعني ያለው ሰዓት ቀይሉላ ይባላል። እረፍት ያደርጉ ነበር። በዛም ሰዓት ረሱል ሰለላሁ ዐለይሂ ወሰለም قال النبي أو نام النبي صلى الله عليه وسلم في بيت أم حرام። ኡሙ ሐራም ደግሞ የአነስ አክስቱ ናት፣ የኡሙ ሱለይም እህት ናት። ለረሱል ሰለላሁ ዐለይሂ ወሰለም የጥቢ እህቶቻቸው ናቸው ነው የሚባለው። ኡሙ ሱለይም ለረሱል ሰለላሁ ዐለይሂ ወሰለም የጥቢ እህት ናት ይባላል። የእሷም እህቶች ለረሱል ሰለላሁ ዐለይሂ ወሰለም እህቶች ናቸው። እዛ ተኙና قال فقام النبي صلى الله عليه وسلم وهو يضحك የአላህ መልእክተኛው ቆሞ እየሳቁ فقالت أم حرام يا رسول الله جعلني الله فداك وما يضحكك እኔን ለአንቱ አላህ ፊዳ ያድርገኝ። ለምንድን ነው የሳቁት ፈገግ ያሉት ለምንድን ነው? ተኝተው ነበር። ምን ገጠመዎት አለቻቸው። قال النبي صلى الله عليه وسلم أول جيش يقطع هذا البحر مغفور لهم أو أوجبوا አሉ። قال النبي صلى الله عليه وسلم أوجبوا فقد أوجبوا አሉ። የመጀመሪያው ጀይሾች ወታደሮች አሉ፣ እስላማዊ የሆኑ ወታደሮች ይህንን ባህር የሚሻገሩ አይ ባህር አልዓረብን ተሻግረው ባህሬን ድረስ እዛ ድረስ ሄደው ኩፋሮችን የሚያንበረክኩ ሙጃሂዶች ናቸው። ፈቀድ አውጀቡ አይ ጀነት ግድ አለችላቸው። አላህ Subhanahu Wa Ta'ala ጀነትን ቃል ገብቶላቸዋል ማለት ነው። የጀነት ሰዎች ናቸው ብለው አሉ። قالت أم حرام يا رسول الله ادعو الله لي أن يجعلني منهم የአላህ መልእክተኛ ሆይ ለኔም ዱዓ አድርጉልኝ አላህ ከነዚህ ጋር እንዲያረገኝ። ሱብሃንአላህ። አንደኛ ተመልከት፣ ጦር ሜዳ ሄዶ በሰይፍ በጦር በጥይት እኮ አይደለም፣ በጦር መሳየፍ፣ በሰይፍ መሳየፍ፣ በጦር ተወራውሮ መጠቃቃት፣ እንደዚሁም ደግሞ ፈረስ እየጋለብክ የጠላት አውድማ ላይ ገብተህ መፋለም። ይሄን የሚችለው ወንድ እንጂ ሴት አይደለም። ስንት ደግሞ የወንድ ሴት አለ ፈሪ ማያደርገው ማለት ነው። ሌላን አጋጣሚ የሚፈልግ የሚሸሽም አለ። ሱብሃንአላህ። ጀነት ነው ከተባለ ለምን እሳት አይሆንም? የሆነው ነገር ለምን አይሆንም? በስ ያችን ጋያቸውን ተሕቂቅ ማድረግ ይፈልጉ ነበር። ያችን ነገር መጠቀም ይፈልጉ ነበር። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ወአንቲ ሚንሁም አንቺ ከነሱ ነሽ አሏት። ሱብሃንአላህ። ትንሽ አጋጣሚ ትንሽ ክፍተት ካገኙ ያችን አጋጣሚ መጠቀም ነበር ስራቸው። አሳልፈው ለሌላ አካል አይሰጡም ነበር። قال النبي صلى الله عليه وسلم وأنت منهم قال ثم قال قيلولة قليلا أو ثم نام። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም መልሰው ተኙ ይላል አነስ ብን ማሊክ። ثم قام وهو يضحك የአላህ መልእክተኛ ቆሙ ከእንደገና እየሳቁ ሱብሓነላህ። ፈቃለት ያ ረሱለላህ ወማ ዩድሒኩክ፣ ምንድን ነው የሚያስቆህ የአላህ መልእክተኛ አለቻቸው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አወሉ ጀይሽን የጅታዙ ሃዘል ባሕር ፈሁወ መግፉር ለህ አሉ። አላህ ይቅር ብሎታል። የመጀመሪያው ቀድ አውጀቡን ያሉት። ቃለት ያ ረሱለላህ እድዑ ላህ ሊ አን የጅዐለኒ ሚንሁም፣ የአላህ መልእክተኛ ሆይ አላህን ለምኑልኝ ከነሱ እንዲያደርገኝ አላህ። ሱብሓነላህ ከመጀመሪያዎቹ ናት እኮ። ከእንደገና ስግብግብነት ለኸይር፣ በኸይር ነገር መሽቀዳደም። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አንቲ ሚነል አወሊን፣ አንቺ ከመጀመሪያዎቹ ነሽ። ፈቀድ አውጀበት። ቃለ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ፈቀድ ረኪበት ልባሕረ መዐሁም፣ ከጦረኞቹ ጋር ባሕሩን ተጉዛ ሄደች፣ ተሻገረች። ቃለ ፈሰቀጠት ምን الإبل أو من البعير فوق سطحها فماتت። ከግመሏ ላይ ወድቃ ረገጠቻትና ሞተች። ሱብሓነላህ። ጂሃድ ብላ ነበረ የሄደችው፣ በጂሃድ መንገድ ላይ ሞታ። ፈቀድ አውጀበት الጀነة። ወአኸር ما روى الإمام البخاري رحمه الله تعالى أنه قال كما في الأدب المفرد، أدب المفرد በተባለው ክታቡ ላይ ኢማም البخاري روى حديثا بسنده عن أبي هريرة رضي الله تعالى عنه أنه قال من ይላል አቡ ሁረይራ قال جاءت الحمى إلى النبي صلى الله عليه وسلم ትኩሳት የትኩሳት በሽታ የአላህ መልእክተኛ ዘንድ መጣች። فقالت يا رسول الله ابعثني إلى آثر أهلك عندك፣ አንቱ ዘንድ ምርጥ የሆኑ አንቱ ዘንድ ተወዳጅ ወደ ሆኑ ህዝቦች ላከኝ አለቻቸው። ታምናላችሁ በዚህ? የትኩሳት በሽታ መጥቶ ረሱሉን ሰለላሁ ዐለይሂ ወሰለም እንዳናገረው ታምናላችሁ? ይሆናል ይሄ ነገር? ናም። እኛንና ሌላውን ማህበረሰብ ካፊሩን ከሃዲያኑን የለየን በሩቅ ማመናችን ነው። የአላህ መልእክተኛ ምንድን ነው ያሉን? እኔ የእናንተ መልእክተኛ ወደ እናንተ የተላኩ መልእክተኛ ነኝ፣ የአላህ መልእክተኛ ነኝ አሉ። አምነንቦሃል። ቁርአንን ይዤ መጥቻለሁ፣ አምነንበታል። ጌታችሁ አንድ ነው፣ አምነናል። ቀብር ላይ ጥያቄ አለ፣ አምነናል። ስራጥ የሚባል ነገር አለ፣ አምነንበታል። የውመል ቂያማ ሚዛን አለ፣ ሒሳብ አለ፣ ፀሐይ ተድኑ ሸምስ አምነንበታል። ለአላህ መላኢካዎች አሉ፣ አምነንባቸዋል። ሱብሓነላህ። ከኔ በፊት ብዙ ነቢያቶች ነበሩ፣ አምነናል። ከኔ በፊት እንደዚህ እንደዚህ አይነት ነገር ነበር። የሩቁን ነገር ሲነግሩን ረሱል ሰለላሁ ዐለይሂ ወሰለም አምነን ተቀበልን። ይሄ ነው ከሌላው አካል የለየን። ከሌላው አካል የለየን በሩቅ ሩቅ በሆኑ ነገሮች ማመናችን። ኢማኑና ዐላ አምሪን ጋኢብ፣ ሩቅ በሆኑ ነገሮች ማመናችን ነው እኛን ምን ያደረገን ከሌላው ያኒ ከካፊሮች የለየን። አለዚነ ዩእሚኑነ ቢልገይብ፣ እነዚያ በሩቅ አማኞች አለ ፊ ማዕረድ ተና እያወደሳቸው፣ ወዩቂሙነ الصلاة ሰላትን ያቆማሉ፣ ወሚማ ረዘቅናሁም ዩንፊቁን ከለገስናቸውም ሲሳይን ይለግሳሉ። እኛን ከሌላው የለየን ይሁን። ደግሞ የሚገርም ነገር አይደለም። ከገረመንም ሙዕጂዛ እንደሆነ ካመንበት ለኛ በቂያችን ነው። ሙዕጂዛ ከአላህ Subhanahu Wa Ta'ala የተሰጣቸው ታምር ነው። ግመል ያናግራቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም قال خرج النبي صلى الله عليه وسلم قال في طريقه بعير ምን አለ? ግመል መንገዳቸው ላይ ምን አላቸው? ቃል አናገራቸው። የግመሉ ባልተቤት እንደሚያስርበው ብዙ እንደሚጭንበት እንደሚያስፈጋውና እንደሚያስለፋው ሸክዋ ቀረበ። ቃለ ነብዩ ሰለላሁ ዐለይሂ ወሰለም ቆም ብለው ምን አሉ?
من رب هذا الجمل የዚህ ግመል ባልተቤት ማን ነው አሉ። فقال شاب من الأنصار ከአንሳሮች አንድ ወጣት ምን አለ? قال أنا يا رسول الله እኔ ነኝ አላቸው። قال النبي صلى الله عليه وسلم شكاني آنفا ይህ ግመል ወቀሳ ቀረበ፣ ይወቅሳል አንተን። إنك تدئبه وتجيعه አንተ ታደክመዋለህ፣ ብዙ አትመግበውም፣ ብዙ ታደክመዋለህ፣ አትመግበውም። إن هذه البهائم فكلوها صالحة فاتقوا الله في هذه البهائم فاتقوا الله صالحة وكلوها صالحة واركبوها صالحة وكلوها صالحة። እነዚህን እንስሳቶችን አሉ ረሱል ሰለላሁ ዐለይሂ ወሰለም ስትጫኗቸው አሳምራችሁ አደልባችሁ አብልታችሁ አጠጥታችሁ ስትበሏቸውም እንደዛው አሉ። እነዚህን እንስሳቶችን በተመለከተ አላህን ፍሩ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናገሩ። ኢኽዋኒ ፊላህ በዚህ እናምናለን። ረሱል ሰለላሁ ዐለይሂ ወሰለምን ምን ያናግራቸው ነበር? ግንድ፣ የተምር ዛፍ ግንድ ተቆርጦ የቀረው ግንድ ያናግራቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም ሲያልፉ ሰላም ይላቸው ነበር። ድንጋይ ተስቢሕ ያደርግ ነበር። እሳቸው ተደግፈውት ኹጥባ ያደርጉ የነበረው የተምር ዛፍ ወይም ደግሞ ግንዱ ለእሳቸው መንበር ሲሰራላቸው አለቀሰ። ልክ እንደ ሕፃን ልጅ አለቀሰ ይላል ሰሓቢ። قال فنزل النبي صلى الله عليه وسلم من على منبره ከመንበሩ ወርደው قال فضمه سبحان الله ረሱል صلى الله عليه وسلم እቅፍ አረጉትና قال فسكن ተረጋጋ ይላል። ስለዚህ እኛን ከሌላው የሚለየን ረሱል ሰለላሁ ዐለይሂ ወሰለም ይዘውት በመጡት ሩቅ በሆነ ነገር ስላመንን ነው። ለዚህም ነው ሙስሊሞች ሙእሚኖች ናቸው የሚባለው። ለዚህ ነው ሙእሚኖች የተባልነው ሩቅ በሆነ ነገር ስላመንን፣ ሙስሊሞች የተባልነው ለሁሉ ነገር እጅ እግር ስለሰጠን፣ አይ በሸሪዓችን ለመጡ ጉዳዮች። አላ አይ ሐል የትኩሳት በሽታ የአላህ መልእክተኛ ዘንድ መጣች። አንቱ ዘንድ ተወዳጅ ወደሆኑ ሰዎች ላኩኝ አለቻቸው። قال فأبو هريرة رضي الله تعالى عنه فبعثها إلى الأنصار አንሳሮች ዘንድ ላኳታል። ከዛ በኋላ فبقيت فيهم 6 أيام ولياليهن 6 ቀንና ከዛ 6 ቀን 24 ሰዓት ማለት ነው። بمعنى ስድስቱንም ቀን 24 ሰዓት 24 ሰዓት ሌት ተቀን እነሱ ዘንድ ተፈራረቀችባቸው። ثم ذهب النبي صلى الله عليه وسلم يعودهم የአላህ መልእክተኛ ሄደው ዚያራ ይጠይቋቸው ጀመር። قال أبو هريرة قال فعادهم النبي صلى الله عليه وسلم بيتا بيتا ودارا دارا እያንዳንዱ ቤት እየገቡ ዘየሯቸው። فدعا لهم ረሱል صلى الله عليه وسلم ዱዓ አድርገውላቸው ለሰዎቹ فعاد የአላህ መልእክተኛ ተመለሱ። فتبعته امرأة من الأنصار ከአንሳሮች አንዲት ሴት ተከተለቻቸውና قالت يا رسول الله والذي بعثك بالحق إن والدي إني لمن الأنصار وإن والدي لمن الأنصار አላህ በእውን በሐቅ በላኮት በሆነው ጌታ እምላለሁኝ እኔም ከአንሳሮች ነኝ አባቴም ከአንሳሮች ነው። فادع الله لي بما دعوت للأنصار ለአንሳሮች ያደረጉትን ዱዓ ለእኔም ያደርጉልኝ፣ ለምን ይለዩኛል? እኔም ከአንሳሮች ነኝ አለች። قال النبي صلى الله عليه وسلم ما شئت ደስ እንዳለሽ፣ وإن شئت دعوت الله أن يعافيك وإن شئت صبرت ولك الجنة። ለሕክማ ነበር የተዋት። ደስ እንዳለሽ አሏት። ከፈለግሽ ዱዓ ላርግልሽ አላህ አፊያ ያረግሻል። ከፈለግሽ በዚህ ትኩሳት በሽታ ታጋሽ ሁኝና ጀነትን ውረሺ አሏት። አንዳንዱ አጋጣሚን ያሳልፋል። ይሄንን ኢንሻአላህ የወንዶች ባብ ላይ ስንመጣ እንጠቅሰዋለን። የወንዶችን አሁን የሴቶችን ለሴቶች እናርገው። አንዳንዱ አንድ አጋጣሚ አይደለ ሶስት አጋጣሚ ብትሰጠው የጀነትን አጋጣሚ ያሳልፋታል። ኢንሻአላህ سيمر بنا في مقام آخر ولعل نجعله محاضرة بإذن الله جل وعلا።
እናም ምን አለች? ምን ያለች ይመስላችኋል? ታሳልፈው አጋጣሚውን ወይስ ትጠቀምበት? ኃይለኛ ትኩሳት ነው የያዛት። ምናልባት እሷም ቤተሰቦቿም ችግር ላይ ልትሆን ትችላለች። ምን ታደርግ ብላችሁ ነው የምትገምቱት? ትጠቀምበት። ተጠቀመችበት። ቃለት ያ ረሱላላህ ወላ አጅዐሉ ልጀነተ ኸጠራ፣ ጀነተን አደጋ ላይ መጣል አልፈልግም፣ እቺን አጋጣሚ አደጋ ላይ መጣል አልፈልግም አለች። እንዴት ብላ ነው አደጋ ላይ የምጥለው? ለው ቃለት ብትል ኖሮ ያ ረሱላላህ ሁለቱንም ጀምዕ ያደርጉልኝ፣ ሁለቱንም ይሰብስቡልኝ፣ አላህንም ይለምኑልኝ፣ አላህ አፊያ እንዲያደርገኝ፣ ጀነትም አላህ እንዲሰጠኝ አላህን ይለምኑልኝ ብዬ ሙሳወማ ውስጥ በገባ ምን ሊያደርጉኝ ይችላል? ይቺን አጋጣሚ ላጣ እችላለሁኝ። ስለዚህ በዚህ ትኩሳት በሽታ ባልሞት በሌላው ከመሞት ወደ ቅሮት የለው። ስለዚህ እዚህ ውስጥ ድርድር ውስጥ ገብቼ እቺን አጋጣሚ ማስመለጥን አልፈልግም። ወላ ኡሪዱ አን አጅዐል الጀነተ ኸጠራ፣ ጀነትን አደጋ ላይ መጣል አልፈልግም። አስብር አለች፣ እታገሳለሁ። ያ ለይተኒ ኩንቱ መካነሃ፣ ወላህ ቦታዋ ላይ ብትሆን ለቀድ ፎዝና ፈውዘን ዐዚመን፣ ይህን አጋጣሚ አላህ ወፍቆን ብንሆን ወቀድ ፎዝና ከዚች ዱንያ ከመከራዋ ከጭንቀቷ በተገላገልን ነበር። ነስአሉላህ ዛሊክ ነስአሉላህ ሚን ፈድሊህ። ሌላው ደግሞ ሰዓቱም ስለደረሰ መደምደሚያ እናድርገው። ኡሙ ሱለይም ረዲየላሁ ተዓላ ዐንሃ ወማ አድራኩም ማ ኡሙ ሱለይም። ኡሙ ሱለይምን ታውቋታላችሁ። የእሷ ታሪኳ ኪታብ ይጻፍበታል። አንድ ሙሐደራ አይደለም ኪታብ ያጽፋል፣ ሙጀለድ ሲራዋን። ድንቅ የሆነች ሴት በሰሓቢያቶች መካከል ከቀደምቶች ግንባር ቀደም ከሚጠቀሱ ሴቶች ውስጥ አንዷ ናት። የአነስ አባት ከሞተ በኋላ እስልምናን ሽሽት ወደ ሻም ሄዶ እዛ ነበር ጥፋቱ። قال أنس بن مالك رضي الله تعالى عنه لما قدم النبي صلى الله عليه وسلم إلى المدينة قال أبو أنس አለ የራሱ አባት لأم سليم ለእናቱ ማለት ነው። قال أرى أن هذا الرجل يحرم الخمر፣ ይህ ሰው እንደምመለከተው ከሆነ ኸምርን አይቻልም ሐራም ነው እያለ ነው ያለው። ለእኔ ትዕግስት የለኝም ኸምርን የምተው፣ ያለኝ አማራጭ አምሳያዎች የኩፋሮቹ ዘንድ ሄጄ ምን ልበላል፣ እዛ ሄጄ እየጠጣሁ ብኖር ይሻለኛል ከሱ እዚህ ሐራም ነው ብሎን ከጠጣን ሐድ ሊያቆምብን አይበጅም አለና ቃለ ፈቀዲመ ኢለ ሻም ወሀለከ ሁናሊከ ይላል። ሐታ እዝነት ራሱ የለውም አነስ ብን ማሊክ ረዲየላሁ ተዓላ አገላለጹን ራሱ ተመልከት። ኩፍር ላይ ስለሞተ ማለት ነው አባትየው ሄደና ከረሱል ሰለላሁ ዐለይሂ ወሰለም ሽሽት ኸምሩን ለመጠጣት ብሎ ዒያዘን ቢላህ ስሜትን ማስቀደም ከሸሪዓ ያለውን አደጋ ተመልከት። ወደ ሻም ሄደና እዛው ሞተ አለ። ኩፍሩ ላይ ነስራንያ ላይ ሙሽሪክ ነበር። በዛ ነገር ላይ ሞተ አለ። ዒዳዋን ስጨርስ ቃለ ፈአታሃ አቡ ጠልሐ፣ አቡ ጠልሐ መጣና ፈተቀደመ ለሃ ሊያገባት እንደሚፈልግ ነገራት። قالت أم سليم ما مثلك يرد يا أبا طلحة። አንሳሮች ዘንድ የታወቀ ሰው ነበር፣ ከሪም ደግ ሰው ነበር፣ ጥሩ ሰው ነበር። ኩፍር ላይ ሆኖ ለነሱ ደግ የነበረ ሰው ነበር። ما مثلك يرد ገና ከጅምሩ ዳዕዋ ስታረግለት ተመልከት። አንተን የመሰለ ሰው እኮ ያኒ አይመለስም። لكنك لا تصلح لي وأنا مسلمة وأنت مشرك أو قالت كافر። ነገር ግን አንተ ለኔ አትገባም አለችው፣ አትሆንም አለችው። እኔ ሙስሊም አንተ ካፊር ነህ። እሱ ይሄ አልመሰለውም። وما شأنك من من الأصفر አላት፣ من الأحمر والأصفر وما دهرك አላት። ያኒ ዘመንሽ የብርና የወርቅ ወይም የነሐስ ጌጣጌጥ የምትፈልግበት ዘመን ላይ ሆነሽ ነው፣ ለዚህ ነው እምቢ የምትኝ አላት። ቃለት ወማ ደህሪ ምንድነው ደግሞ የኔ ዘመን አለች። ለዚህ ያበቃኝ ምንድነው? ቃለ አልአሕመር ወልአስፋር ያኔ ቀዩና ቢጫውን ፍለጋ ነው ወይ ወርቅና በር ወይም ደግሞ ነሐስና ወርቅ ይህን ፍለጋ ነው አላት። ቃለት ላ ወላህ ይሄ አይደለም አለች። አና ኡሪዱ እስላመክ የአንተን እስልምና ነው መፈለገው አለችው። ቃለ ማሊ ወማሊ አላት። ጠይብ ለኔ ማን አለልኝ ይህንን ወደ እስልምና የሚያስገባኝ የምትፈልጊውን መስፈርት እንዳሟላ የሚያደርገኝ ማን ነው አለች። ቃለት ረሱሉላህ ሂድ የአላህ መልእክተኛ ዘንድ ሂድ አለችው። قال أنس فذهب أبو طلحة إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ ሄደ። فلما رآه النبي صلى الله عليه وسلم የአላህ መልእክተኛ ልክ እሱን ሲያዩት ከርቀት ለባልደረቦቻቸው ምን አሉ? قال جاءتاكم أبو طلحة غرة الإسلام على وجهه። سبحان الله አቡ ጠልሓ መጣችሁ፣ የእስልምና ኑር የእስልምና ብርሃን ፊቱ ላይ ይታይበታል። ሱብሓነላህ ሐቂቃ እስልምናውን ፈልጎት ገባ። የማን ዳዕዋ ነው? ሙስሊም። ከዛስ አሰለመና ተመልሶ መጣ። ማህሩ ስንት ይሆን? እስልምና እሷን የሚያገባበት መህር እስልምና ነበረ። አንቺ ወርቅና ብር ነው የምትፈልጊው ሲላት ቃለት ላ ወላህ ኡሪዱ እስላመክ መህሪ ሊየኩን እስላምክ የአንተ እስልምና የኔ መህር ነው አለች። በሷ ሰበብ ሰሓቢ ጀሊል የተከበረ የሆነ ሰሓቢ በሷ ሰበብ ጀነት ገቢ። ሱብሓነላህ። ከዛስ ምንድን የሆነው? ቃለ ثابت البناني قال ما سمعنا في الإسلام أعظم مهرا من هذا أو كما قال رحمه الله تعالى ከዚህ የበለጠ ታላቅ የሆነን መህር እስልምና ላይ ሰምተንም ደርሶንም አያውቅም። ትልቅ የሆነ ሽቀላ፣ ትልቅ የሆነ ኸይር ሸመተች። ሊየኩነ ከዛሊከ አኸዋቱና አልሙስሊማት ወኡመሃቱና ከዛሊክ የእኛም ሴቶች ሊሆኑ የሚገባቸው ታሪካቸውን ቅሳቸውን እንደሰማችሁት በአሁኑ ባሳለፍናቸው ሐዲሶች እነዚህ ምርጥ የሆኑ ወርቃማ ሴቶች የሆኑት እንደነበረው መሆን ያለባቸው። ይህንን ኸይር አላህ Subhanahu Wa Ta'ala ካላሰባችሁበት ካላለማችሁበት ስፍራ ይሆናል ብላችሁ አስባችሁት ሳይሆን አላህ Subhanahu Wa Ta'ala ይሁን ብሎ ስለጻፈው ይህ ኸይር እዚህ ቦታ ላይ መጥቶላችኋል። የምንለው ነገር ቢኖር ፈረሱም ይኸው ሜዳውም ይኸው፣ ሁሉም ይጋልብ፣ ሁሉም እንደሚችለው መጋለብ አለበት። ይህንን አጋጣሚ አላሁ አዕለም መልሰን ልናገኘው እንችላለን። ኸይሩ ቀሪ ሆኖ ኢንሻአላህ ኸይሩ ቀሪ ይሆናል። ወላሁ ኸይሩን ሐፊዛ መልካም የሆነው ጠባቂ አላህ Subhanahu Wa Ta'ala ነውና ኸይሩን ይጠብቅልናል። طيب ሌላውስ ጎን አላሁ አዕለም መታ ተንሰሪፉ አንተ አው ተንሰሪፉ አንቲ ተንሰሪፊ አንቲ መች እንደምንወገድ ከዚህ ኸይር እኛ እናውቅ። በህመም ምክንያት፣ ቦታ በመቀየር ምክንያት፣ በማግባት ምክንያት፣ በዱንያ ምክንያት ቤተሰቦቻችን ሩቅ ነው ያሉት፣ በእነሱ ምክንያት አላሁ አዕለም አስባቦችን አናውቅም። መች ዞር እንደምንል አናውቅም። ኸይሩ ቀሪብ ይሆን። ስለዚህ እቺን አጋጣሚ እንጠቀምባት። አባቶቻችንን ወንድሞቻችንን ያገቡ የሆናችሁን አካል መመክራችሁ ነገር ቢኖር ሴቶቻችሁን ስደዷቸው፣ ሴቶቻችሁን ላኳቸው ይማሩ። የነሱ መስተካከል ለናንተም ሰበብ ነው። ለናንተም መስተካከል፣ እነሱ ከተስተካከሉ ቤት ይስተካከላል። ቤቱ ከተስተካከለ፣ ቤት ማለት የፈለኩት ልጆች ይስተካከላሉ። ልጆች ሲስተካከሉ ያንተም ምስት፣ የከሌም ምስት፣ የከሌም ምስት፣ የከሌም እህት፣ የከሌም እናት፣ የከሌም አያት ይስተካከላሉ። እያንዳንዱ ቤት ሲስተካከል እዛ አካባቢ ያሉ ቤቶች አይደሉ ጎረቤቶቻቸው በልብሎ ማህበረሰቡ ይስተካከላል። ማህበረሰቡ ከተስተካከለ ምን ቀረ? ሁሉም ኸይር እነሱ ዘንድ ይሆናል ማለት ነው። ስለዚህ ባልተቤትህ ሄጄ ልማር ስትል ከልካዩ አትሆን። አንዳንዷ ሒጃብ ካልገዛህልኝ ተገላልጬ አልወጣም፣ ቤቴ እቀመጣለሁ ትላለች። እሱም አልሐምዱሊላህ እቺን አጋጣሚ እንኳን አገኘሁኝ ለአንቺ ገዝቼልሽ ለብሰሽ ከቤት ከምትወጪ እርቃንሽን ቤት ብትቀመጪ መሀይም ሆነሽ ይሻለኛል ይላል። ኧረ አላህን ፈራ። አሮጊት ልትሞት የደረሰች አሮጊት ወይም ገና ታዳጊ የሆነ ህፃን ልጅ መገንዘብ የሚችል ህፃን ልጅ ለዛችም አሮጊት ሆነች ለዚህ ህፃን ልጅ አንተ እኮ ማሻአላህ ታውቃለህ ብትለው ህፃኑን ልጅ ወይም ደግሞ ለእናታችን ለእድሜ ባለጸጋ ለሆነችው ሴት አንቺ እኮ ማሻአላህ ታውቂያለሽ ብትላት ማሻአላህ ምናልባትም ኮሌታዋን ታነቃንቅ ይሆናል። ደስተኛ ማለት ደስተኛ ትሆናለች። አንተም እንደዚሁ መሀይም የሆንከው ወንድሜ ሆይ እውቀት እኮ አለህ ማሻአላህ አንተ እኮ ታውቃለህ ብዙ ነገር ብትለህ ብትባል ደስተኛ ትሆናለህ። ለምን? የዛን ተቃራኒውን ስለምንጠላ አንተ አታውቅም፣ አንተ መሀይም ነህ፣ አንተ ጃሂል ነህ መባልን ስለምንጠላ። ስለዚህ አንተ ለራስህ የምትጠላውን ነገር ለምንድን ነው ለባልተቤትህ፣ ለእህትህ፣ ለእናትህ የምትወድላት? ልቀቃት፣ መታ ትማር። አንቺም እናታችን ሆይ እህታችን ሆይ ልጆችሽ መጥተው ይማሩ፣ ይህን አጋጣሚ ይጠቀሙ። የእናንተ መስተካከል የሀገር መስተካከል ነው። ቅድም እንዳሳለፍ ነው። የእናንተ መበላሸት የሀገር መበላሸት ነው። በአሁን ሰዓት ያሉ ወጣቶችን ሴቱም ይሁን ወንድ አላህ የማይወደውን ተግባር የሚፈጽሙና አጸያፊ ተግባራት ላይ የሚቆዩ ያሉ ወንዶችና ሴቶችን ብንመለከታቸው ሰበቡ አንቺና አባታቸው ናቸው። እንዴታ ብትኝ ህፃናቶች ሆነው መች አነጻችኋቸው? ዕልም ላይ፣ ተርቢያ ላይ፣ ተርቢያ ሸርዕያ ላይ። ያ ቢሆን ኖሮ ልጆቻችንም ሌሎቻችንም በተስተካከልን ነበር። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙት አላህ ያደርገን እያልኩኝ ንግግራችንን በዚሁ አበቃለሁኝ። ወልሐምዱሊላሂ ረቢል ዓለሚን ወጀዛኩሙላሁ ኸይራ።